የሚገርም ጥያቄ አግኝቻለሁ። የእኔ ጥያቄ ለምንድን ነው iPhone 11 የማትሰጠኝ? እስቲ ዝም ብለህ surprise ነገር አድርገኝ ይላል። I'm the one እንደውም አብርሆት Library ውስጥ ስጦታ የሰጠህን። በጣም silly የሆኑ ጥያቄዎች አሉ ማልፋቸው። ቁጣጣሽ ኤሌክትሮኒክስም የሚባል አለ። Review ማደርጋቸውን product ኦችም እዛ ላይ እንሸጣቸዋለን። ስራ ካላችሁ አሁን ላይ ግን የራሳችሁን ስራ እንዴት መስራት ትችላላችሁ ነው። ሌላኛው ብዙዎች የሚጠየቀው ጥያቄ ደግሞ your setup tour ነው። ምን equipment ኦች ነው የምትጠቀመው ቪዲዮህን shoot ለማድረግ ነው። እንዴት ነው successful ልሆን የምችለው social media ላይ፣ especially digital marketing ላይ፣ YouTube ላይ ብር እንዴት ነው የምንሰራው? በጣም ጥሩ ጥያቄ ነው። ሰላም፣ እንዴት ናችሁ ውድ የዩቲዩብ ቻናሌ ተከታታዮች? በዚህ ዩቲዩብ ቪዲዮ ላይ በእርግጠኝነት ብዙ ነገር የምትማሩበት፣ የኔን ልምድ የማካፍልበት ቪዲዮ ነው የሚሆነው። እናንተ የጠየቃችሁኝ 51 የሚሆኑ ጥያቄዎችን ከኢንስታግራም story ላይ ዛሬ በዩቲዩብ ቪዲዮ ሰርቼላችሁ እኔ እስከ ዛሬ ያለፍኩባቸው መንገዶች፣ የኔን ሀሳቦች አካፍላችኋለሁ ከእናንተ ጥያቄ ላይ ተነስተን ማለት ነው። ለማታውቁኝ ሰዎች ጆኤል ዳላርጊ እባላለሁ። የቴክኖሎጂ content ኦችን ነው የምሰራው። የ computer science ምሩቅ ነኝ። የተለያዩ ሶፍትዌሮችን፣ website ኦችን ሰርቻለሁ። በተጨማሪ ደግሞ Digital Construct የተባለ የ startup company የ web development እንዲሁም digital marketing ላይ የሚሰራ company አቋቁሜያለሁ። አብረውኝም የሚሰሩ በርካታ team ኦች አሉ። ስለዚህ እዚህ ቦታ ላይ ስንደርስ ብዙ challenge ኦችን አልፌ ነው። በዚህ ቪዲዮ ላይ ደግሞ እኔ የማውቃቸውን ነገሮች ለእናንተ አካፍላለሁ። ይጠቅማችኋልን ብዬ አስባለሁ። ወጣት ሆናችሁ ኢትዮጵያ ውስጥ ከሆናችሁ በዚህ ሰዓት በጣም ብዙ ከባድ የሆኑ ነገሮች አሉ። ነገር ግን ምን አይነት environment አለ positive የሆነ፣ like ሰርታችሁ ልትለወጡ የምትችሉበት፣ ምን አይነት skill ኦች ማግኘት ትችላላችሁ የሚለውን በዚህ ቪዲዮ ላይ በደንብ አካፍላችኋለሁ። የጠየቃችሁኝም ወሳኝ የሆኑ ጥያቄዎች አሉ። በጣም silly የሆኑም ጥያቄዎች አሉ። እስቲ አብረን እንከታተላቸው። ከዛ በፊት እንደዚህ አይነት ቁም ነገር የሚመቻችሁ ከሆነ like አርጋችሁ፣ subscribe አርጋችሁ፣ ይጠቅመዋል ለምትሉት ሰው ደግሞ ይህን ቪዲዮ እንድታጋሩ እጠይቃችኋለሁ። እንግዲህ ጥያቄዎቹን የኢንስታግራም story ላይ እንዲሁም ቲክቶክ ላይ ልትጠይቁኝ ትችላላችሁ። ስለ እኔ ማወቅ የምትፈልጓቸው ነገሮች፣ ለእናንተም ለስራችሁ inspiration ሊሆን ይችላል የምትሉትን ነው የጠየቅኩት። ስለዚህ የመጀመሪያውን ጥያቄ እናያለን። በጣም silly የሆኑ ጥያቄዎች አሉ ማልፋቸው፣ ምንም like ጥቅም ላይሰጧችሁ ይችላል ብዬ የማስባቸው። ከዛ ውጭ በተደጋጋሚ ከምጠየቃቸው በ inbox ውስጥ ካሉ ጥያቄዎች የመጀመሪያው የሚሆነው ጆኤል እንግዲህ ስልክ review አደርጋለሁ። የተለያዩ ስልኮችን አዳዲስ ሲወጡ የተመቹኝን የስልክ tip ኦች እሰጣለሁ። ስለዚህ ሁሉም ሰው almost inbox ኤ ላይ ስልክ ብትሰጠኝ፣ ስልክ giveaway ቢኖር የሚል ነው እና በርካታ inbox ኦች አሉ። የመጀመሪያውም እዚህ ላይ የእኔ ጥያቄ ለምንድን ነው iPhone 11 የማትሰጠኝ? እስቲ ዝም ብለህ surprise ነገር አድርገኝ ይላል እና እንደዚህ አይነት ናቸው DM ኦች፣ አብዛኞቹ ስልክ ስጠን የሚሉ ናቸው እና አብዛኛውን ጊዜ ስልኮች review አደርጋለሁ። Like review ካረኩ በኋላ ስልኮቹ እጄ ላይ አይኖሩም ወይ አንድ ወር ምናምን የምጠቀምባቸው ማለት ነው። ቁጣጣሽ ኤሌክትሮኒክስም የሚባል አለን። So review ማደርጋቸውን product ኦችም እዛ ላይ እንሸጣቸዋለን። Link ኡንም አስቀምጥላችኋለሁ ከታች። እሺ፣ የመጀመሪያው ገሊላ ታድ፣ how to start your own job if you are employed now። So ስራ ካላችሁ አሁን ላይ ግን የራሳችሁን ስራ እንዴት መስራት ትችላላችሁ ነው። So full time job ካላችሁ በዚህ ሰዓት አንድ ትክክል ያልሆነ አመለካከት አለ ብዬ አስባለሁ። የመጀመሪያው ምንድን ነው? ተቀጥሮ መስራትን እንደ መጥፎ ነገር የሚታይበት ጊዜ ነው ያለው እና ተቀጥሮ መስራት በጣም አሪፍ ነገር ነው። ግን እስከ መቼ? የምትፈልጉት position ላይ መጀመሪያ መስራት የማትፈልጉትን ነገር መስራት ይኖርባችኋል ለመለወጥ ከፈለጋችሁ። ስለዚህ ማግኘት ያለባችሁን experience እስክታገኙ ድረስ ተቀጥራችሁ መስራት ይኖርባችኋል። So entrepreneur መሆን ደግሞ በጣም risk ያለው ነገር ነው። Financially ም emotionally በጣም ተለቅ ያለ ትከሻ ያስፈልጋችኋል። ስለዚህ የራሳችሁን ስራ ለመጀመር መጀመሪያ እንደ passion የምትሉት ፕሮጀክት passion ኣችሁ የሆነውን ነገር በትንሹ መሞከር ይኖርባችኋል። On the side አድርጋችሁ full time ስራችሁን እየሰራችሁ፣ በመቀጠል ያንን passion project income ማምጣት ሲጀምር፣ stable መሆን ሲጀምር ነው move out አድርጋችሁ የራሳችሁን ስራ ወደ መስራት የምትቀጥሉት እንጂ like completely ምንም ነገር ሳይኖር አዲስ መጀመር recommend አላረገውም። Possible ነው። So እንደዚህ አይነት ወሳኝ ጥያቄዎች አሉ፣ አብረን እናያቸዋለን። ሌሎቹ ነው። እንዴት ነው successful ልሆን የምችለው social media ላይ፣ especially digital marketing ላይ? So ጥሩ፣ የኔንም ሚስጥር ላካፍላችሁ ማለት ነው። እዚህ ጋር እንግዲህ የምታዩን ስቱዲዮ ውስጥ ነው ያለሁት። So ቆንጆ ስቱዲዮ አለን አሁን ላይ በጣም ደስ የሚል ከነበርንበት። So compare በመጀመሪያ የምታደርጉት የራሳችሁን ነው፣ ከድሮ ከነበራችሁበት አሁን ያላችሁበትን። አብሮኝ ደግሞ like ቪዲዮ shoot ስናደርግ team member አለኝ አብሮኝ። ከዛ ደግሞ ቪዲዮችን edit የሚያደርጉ ሌሎች editor ኦች አሉ። So አብሮኝ የሚሰሩ team ኦች አሉ። ለብቻ ሆኖ ማደግ እጅግ በጣም ከባድ ነው። አቅሙ ካለ አቅም build አድርጋችሁ ከባዶ ነው የምትነሱት። Bedroom ኤ ውስጥ በአንድ ስልክ ነበረ content ኦችን shoot ማደርግ የነበረው እና አሁን ላይ ደግሞ ይሄ ሁሉ team Team ይዘን፣ video editor ኦች፣ like digital marketer ኦች፣ assistant፣ like ስቱዲዮ ይዘን፣ office ይዘን ነው የምንሰራው። So ይሄን የምናደርግበት reason ደግሞ ትላልቅ ከሆኑ company ዎች ጋር ነው እየሰራን ያለ ነው፣ international ከሆኑ አገር ውስጥም ካሉ። ያንን ለማድረግ የእነሱን quality የእነሱን ስታንዳርድ ይዘን ለመስራት እንደዚህ አይነት team ያስፈልጋል ማለት። ለብቻ ከሆነ በጣም ይከብዳል። Drained ነው የምትሆነው፣ አትችሉትም። ወይም ደግሞ ብዙ ስራ መቀበል አትችሉም። ያ ማለት ቢዝነሳችሁ scale አያደርግም ማለት ነው። እዚህ ጋር የተጠየቀው ጥያቄ especially digital marketing ላይ፣ digital marketing ደግሞ ሰፊ ነው። Like የእኛ company የሚሰራው አንደኛው ትልቁ ስራ digital marketing ነው። Consult ማድረግ ለ B2B ነው፣ like business to business company ዎች ላይ ነው consult የምናደርግ፣ digitally እንዴት presence ኣቸውን ያስተካክሉት። አሁን ትላልቅ የሚባሉ company ዎች ግዙፍ የሆኑ ዲጂታል ዓለም ላይ ሲመጡ በጣም ቀጫጫ ናቸው። ያንም ያህል presence የላቸውም እና እነዚህ አይነት company ዎችን consult ነው የምናደርገው። ስለዚህ successful ለመሆን social media ላይ በመጀመሪያ research ነው ትልቁ ነገር። ምንም አይነት ነገር ከመጀመራችሁ በፊት፣ even content ኡን ይህን ከመስራቴ በፊት research ነው። ምን አይነት content እንስራ፣ like audience ኡ ምን ይፈልጋል የሚለውን research ነው የምንሰራው። እኛ ሀገር ላይ ደግሞ entertainment ነው በደንብ የሚታየው ማለት ነው። Even የኔ ቪዲዮዎች ልብ ብላችሁ ካያችኋቸው ብዙ ያን ያህል አይታዩ። ቀልድ፣ ጨዋታ ቢሆን ሰው መዝናናት ይፈልጋል። እንደሱ አይነት content ኦች ይታያሉ። ስለዚህ research ነው በደንብ መሰራት ያለባቸው ማለት ነው። ሌላኛው ብዙዎች የሚጠየቀው ጥያቄ ደግሞ your setup tour ነው። So setup ህ እንዴት ነው የሚል ነው። ይህንን ቪዲዮ ግን እንደ ቀልድ አንሰራውም። ራሱን የቻለ የስቱዲዮ tour፣ ምን አይነት equipment ኦች እንደምጠቀም ሙሉ ቪዲዮ ሰራላችኋለሁ። ይሄ ቪዲዮ 1000 like የሚገባ ከሆነ ያኛውን ቪዲዮ ቀጥታ ሰራላችኋለሁ። የደወል ምልክቷን መጫን እንዳትረሱ። እሺ፣ ሀና ባሮክ፣ አምስተኛ ዓመት software engineering ተማሪ ነኝ አዲስ አበባ ዩኒቨርሲቲ። Can you help to get network? ለስራ እንዴት ኔትወርክ ማግኘት እችላለሁ? Okay፣ አንደኛው ኔትወርክ የምታደርጉበት፣ ኔትወርክ ማድረግ በጣም ወሳኝ ነገር። ኔትወርክ ካላረጋችሁ ከባድ ነው። ግን እንዴት የሚለው ነው የመጀመሪያው ነገር። የኔን experience ላካፍላችሁ። መጀመሪያ ላይ tech travel የሚባለውን content ሳስብ event ኦች ላይ ነበር የሚሄደው ማለት ነው። So event ኦች ላይ ብዙ ጊዜ ሰዎች ኔትወርክ የሚያደርጉበት ሰዓት የምግብ ሰዓት፣ የሻይ ሰዓቶች ላይ ናቸው። ያን ሰዓት ደግሞ ብፌ ነው የሚቀርበው ብዙ ጊዜ። ስለዚህ ሰዎች ይበላሉ ምናምን፣ then ወደ event ኡ ይገባል። ሰውም ኔትወርክ ሳታደርጉ ነው የምትወጡት። አብዛኛውን ጊዜ ምንም አይነት ምግብ ሳልቀምስ ነው የምወጣው በተቻለ መጠን ማለት ነው። ምክንያቱም ሰዎቹን የማገኘው በዛ ሰዓት ነው። ስለዚህ ኔትወርክ አደርጋለሁ ከኔ ጋር የተያያዙ event ኦች ጋር ሄጄ ማለት ነው። ስለዚህ ከእናንተ ጋር የተያያዙ ነፃ event ኦች አሉ በርካታ። እኔ በተለይ አዲስ አበባ ውስጥ ከሆናችሁ ብዙ event ኦች አሉ። ስለዚህ እንደዚህ አይነት event ኦች ጋር ሄዳችሁ ባዶ እጃችሁን ኔትወርክ አታርጉ። የሚታይ የሚጨበጥ ጥሩ idea ይዛችሁ ሂዱ። የሰራችሁት ፕሮጀክት፣ ተማሪ ሆናችሁ አሁን ለምሳሌ ተማሪ ነኝ ብቻ ማለት sense አይሰጥም። ከእናንተ expect የሚደረገው የሞከራችሁት ፕሮጀክት፣ solve ያደረጋችሁትን problem ይዛችሁ እዛ ለምትመለከቱት ወይም ለምታገኙት ሰው የእሱን company check አድርጋችሁ እነሱ company ላይ ምን አይነት solution provide ማድረግ እንደምትችሉ pitch ማድረግ ነው ማለት ነው። የእነዛን ሰዎች ምናልባት ቢሮ አንኳኩታችሁ ላታገኟቸው ትችላላችሁ። እንደዚህ አይነት ቦታዎች ላይ ግን በክፍት ማግኘት ትችላላችሁ ማለት ነው። Event ኦችንም ለማግኘት እንግዲህ በርካታ app ኦችን suggest አድርጌያለሁ። አንደኛው Eventbrite የተሰኘ app ነው። ይሄ ቪዲዮ እንግዲህ በጣም ይጠቅማችኋል ብያለሁ። Application ም recommend እያደረኳችሁ ነው። Eventbrite ላይ ገብታችሁ አዲስ አበባ ውስጥ ያሉ event ኦችን በ schedule ማየት ትችላላችሁ ማለት ነው። Link ኡን የቴሌግራም ቻናል ላይም ስላለ አስቀምጥላችኋለሁ። ሌላኛው ደግሞ when are you coming back? ወደ አውሮፓ መቼ ነው የምትመለሰው? Travel አድርጌ ነበር። የተወሰኑ የ travel ቪዲዮችንም ሰርቼላችኋለሁ። ልዑል፣ ወደ አውሮፓ መቼ ነው የምትመለሰው? እግዚአብሔር ሲፈቅድ እመለሳለሁ። So success ምንድን ነው for real ለአንተ? So success ለሁላችሁም ለሁሉም ሰው ይለያያል። Like አለማዊ definition እንዲሁም ደግሞ የመንፈሳዊ definition አለው። So ስኬት ከስራ አንጻር እናውራ አሁን። So የመጀመሪያው ስኬት ማለት ከነበራችሁበት ራሳችሁን ከሰው ጋር ሳታወዳድሩ እናንተ ከነበራችሁበት አሁን ያላችሁበት የተሻለ መሆኑን check ማድረግ ነው። ስለዚህ የተሳካ የምለው ለእኔ passion ኔን ወይም የምወደውን ነገር መስራት ስለቻልኩ የተሳካ ነው እላለሁ። ከዛ ደግሞ ትናንት ከነበርኩበት ዛሬ ላይ የተሻለ ሆኗል። ስለዚህ ለእኔ እንግዲህ የስራ አለሙ ላይ success በዚህ መልክ define አደርገዋለሁ። ለእናንተ success ምንድን ነው? Comment ላይ አስቀምጡልኝ። ምክንያቱም ስኬት ይለያያል ለሁሉም ሰው። ዩቲዩብ እንዴት መጀመር እንችላለን? እዚህ ላይ እንኳን በደንብ ይሄንን መልስ አልመልስላችሁ፣ ምክንያቱም dedicated የሆኑ ሁለት ቪዲዮዎች አስቀምጫለሁ ቻናሌ ላይ ማለት ነው። እዛ ላይ በደንብ ከአጀማመር ጀምሮ ምን ያህል ገንዘብ በዩቲዩብ እንደሰራው ጨምሮ አስቀምጫለሁ። እሱንም check አድርጉት። ቫይፐር፣ do you think AI is good thing or bad thing? ጥሩ ጥያቄ። Artificial intelligence እንግዲህ አብሮን ሊቆይ ነው የመጣው። Even አብዛኛው ሰው ልጅ የሚሰራቸውን ስራዎች እየተካ ነው ያለው artificial intelligence። ግን ከኛ በኩል even office ኣችን ውስጥ በደንብ ነው AI ን የምንጠቀመው ለስራዬ። Like አብዛኛውን ነገር ብዙ ሰው ሊሰራው የሚችለው፣ አሁን የእኛ team ላይ ለምሳሌ 10 ብንሆን ሀያ ሰው የሚሰራውን ስራ ነው like በ10 ሰው የምንሰራው ማለት ነው። ስለዚህ artificial intelligence በዚህ መልክ ስራችንን enhance ያደርግልናል። ግን በዛው መልክ ደግሞ routine የሆኑ ስራዎችን አሁን እንደ ሹፍርና አይነት፣ ሼፍ መሆን AI like እና ሮቦቲክስ አንድ ላይ ሆነው እየተኩት ነው ያሉት። ግን እኛ የሚጠበቅብን እንዴት አብረን ከ AI ጋር evolve እናደርጋለን። እንደ ሰው ልጅ AI መስራት የማይችላቸውን decision ኖች እንድናደርግ ነው። በሚያስገርም ሁኔታ ትላልቅ warehouse ኦች እንደ አማዞን አይነት company ዎች ድሮ በርካታ ሺህ ሰዎች የሚሰሩባቸው warehouse ኦች አሁን ላይ አምስት ሰው ነው control የሚያደርጉት። የቀረው ሮቦቶች ናቸው የሚጭኑት፣ የሚያወርዱት፣ move የሚያደርጉት፣ ምን የሚሉት። እና በጣም የሚያስገርም ነው። Routine የሆኑ ስራዎች ይተካሉ በእርግጠኝነት። So ጥሩ ነገርም ነው፣ ጥሩ ነገርም አይደለም። ግን አብዛኛውን ጥሩ ነገር ነው። በተለይ አብረነው cope up ማድረግ የምንችል ከሆነ። Exactly እዚህ topic ላይ ቪዲዮ ሰርቻለሁ። Check እንድታደርጉት suggest አደርጋችኋለሁ። እንደዚህ አይነት ደግሞ ጥያቄዎች ካላችሁ እስቲ community ያችን ላይ share አድርጉ። እንደዚህ አይነት መድረክ ፈጥረና በደንብ share እንደራረጋለን። ጥያቄዎቻችሁን ታስቀምጡልኛላችሁ። ስለዚህ የቴሌግራምም የኢንስታግራም page ንም check አድርጉት። Settings for Instagram፣ TikTok እና YouTube post ትንሽ technical ነው። አስተዋይ የጠየቀኝ ጥያቄ ምን አይነት setting እንጠቀም ለኢንስታግራም፣ ለቲክቶክ እና ለዩቲዩብ ነው። So setting ሲል አልገባኝም፣ ግን by default አንድ tip ልስጣችሁ። ቲክቶክ እና ኢንስታግራም ላይ upload high quality የሚል ብዙ ሰው on አያደርጓትም። ያ ማለት ቪዲዮቻችሁ upload ስታደርጉ compress ያደርገዋል አልጎሪዝሙ በራሱ share ለማድረግ ሲባል። So setting ውስጥ ገብታችሁ የኢንስታግራም post ከማድረጋችሁ በፊት ከታች tag ምናምን የምትመርጡበት ጋር upload high quality allow የሚለውን on ታደርጉታላችሁ። ቲክቶክም ላይ እንደዛ ብዙ ይጠቅማችኋል ብዬ አስባለሁ። ይሄኛው የምታውቁት tip ካለ ደግሞ በ comment አስቀምጡልኝ። ሌላኛው በጣም ብዙ ሰዎች እዚህ ሀገር ላይ ለ scam ለመደረግ ወይም ለመጭበርበር ቅርብ ነን የጠየቀው ጥያቄ ቃል ብዙ website ኦች scam ናቸው ያልሆኑም አሉ እና እንዴት ልናውቃቸው እንችላለን? ኮርስ ምናምን like ችግር የለውም፣ like ልትማሩ ነው፣ ገዝታችሁ መማር ነው። ምን አይነት ኮርስ እንደምትገዙ like እናንተ ታውቃላችሁ። ግን ብዙ website ኦች ላይ እንደ pyramid scheme አይነት እናንተ ገብታችሁ ከዛ በኋላ በስራችሁ ሰው እያስገባችሁ ከዛ like ብዙ ሰው በገባ ቁጥር በእነሱ ብር የምታገኙበት የ pyramid scheme አይነት ስራዎች ውስጥ ባትገቡ suggest አደርጋችኋለሁ። በተጨማሪ ደግሞ ኢንስታግራም ላይ የተለያዩ post ኦች አሉ። ፌስቡክ ላይ በተጨማሪ ምን ያደርጋሉ? የደሞዙ ትልቅ ደሞዝ ያስቀምጡላችኋል እና እሱ ደሞዝ አለ፣ ከእናንተ የሚጠበቀው ስራ ልምድ አያስፈልግም፣ የትምህርት ደረጃችሁ ምንም አያስፈልግም ይሏችኋል። እንደዚህ አይነት ስራዎች ስታዩ በጣም fishy ናቸው። So avoid ለማድረግ ሞክሩ። በተለይ creative mind ያለን ሰዎች በጭንቅላታችን ውስጥ የተለያዩ ትላልቅ የፈጠራ ሀሳቦች ይመጡልናል። ግን እንዴት መስራት እና ወደ ተግባር መቀየር እንችላለን የሚል ነው። የሰው ልጅ እንግዲህ አይምሯችን በቀን ከ40,000 በላይ idea ዎችን ነው የምናመነጨው ማለት ነው። ሁሉም ሰው idea አለው። ለውጡ ምን እንደሆነ ታውቃላችሁ? መጀመር ነው። Like idea የሌለው ሰው የለም። So idea ደግሞ በዋለ ባደረ ቁጥር ይነፍስበታል። እኔ እንደ ቢዝነስ ሰው የምመክራችሁ ለምሳሌ የኔ ቢዝነስ መጀመሪያ ቢዝነሱን ከመጀመሪያ ከ2 ከ3 ዓመት በፊት whiteboard ላይ የነበረ idea ነው። አሁን like በዚህ መልክ ተደራጅተን የምንሰራው ማለት ነው። እናም ጓደኞቼም ሲያዩ ተገርመው ነበር። Like ከስሙ ጀምሮ ያኔ ስነግራቸው ምን ስላቸው ተማሪ እያለን ማለት ነው። እና በጣም የሚያስገርም ነው። ያ idea ነው ወደ መሬት ያወረድነው አሁን ማለት ነው። Almost ሁለት floor office ነው ያለን፣ ስቱዲዮ አለን፣ በርካታ employee ዎች አሉ። እና ያ ከ idea ነው የመጣው። So ለ idea ው ትክክለኛ ፕላን ወረቀት ላይ ያለ business plan ማውጣት ትችላላችሁ። አሁን ላይ ደግሞ እነዚህ business plan ማውጣት ምን ለማለት artificial intelligence እጅግ እጅግ ያግዛችኋል። እና አሁን እኔ የማደርገውን tip ላሳያችሁ። አንድ idea ከመጣልኝ የዛን idea feasibility study ጨምሮ፣ feasibility ማለት አዋጭነቱ፣ like አንድ idea ጥሩ የሚሆነው እንግዲህ problem solve ማድረግ ከቻለ፣ ከዛ በኋላ ደግሞ የሚያዋጣችሁ like income ማምጣት የሚችል ከሆነ፣ ጊዜው ሊለያይ ይችላል፣ ነገም ሊያመጣ ይችላል፣ ከ6 ወርም በኋላ idea ችሁ ላይ ታዩታላችሁ። ከዛ በምን አይነት capacity መጀመር ይችላል። አሁን ብዙ ጊዜ coder ኦች ምናምን አንድ ላፕቶፕ ይዘው internet connection ይዘው ነው። ሱቅ ልክፈት ብትሉ ደግሞ like idea ው ትንሽ like product ላይ invest ማድረግ አለባችሁ። ስለዚህ አሁን research ኣችሁን በ artificial intelligence እንደ ChatGPT፣ የ Microsoft Copilot አይነት tool ኦችን ተጠቅማችሁ፣ so ለምሳሌ እኔ አንድ business idea ነበረን። ስለዚህ እሱን business idea ለ ChatGPT ያ እዛ specific ነገር ላይ expert ነህ አንተ፣ 10 ዓመት ልምድ እዚህ ነገር ላይ አለ፣ እኔ ደግሞ እንዲህ አይነት idea አለኝ፣ so ሙሉ የሆነ business plan አውጣልኝ ብላችሁ detail ትነግሩታላችሁ፣ ያወጣላችኋል። ከዛ ተነስታችሁ ደግሞ breakdown እያደረጋችሁ እያሰፋችሁ ትሄዳላችሁ። ያ idea መቼ መጀመር እንደምትችሉ timeline ታውጡለታላችሁ። So timeline፣ deadline ያላቸው ነገሮች deadline ኑ ካለፈ በቃ የእናንተ ስህተት ነው፣ በዛ deadline ካላደረሳችሁ ማለት ነው። ስለዚህ idea ችሁ ወደ መሬት ማውጣት ነው ከባዱ ነገር። ጥያቄዎቹ ደግሞ ወሳኝ ወሳኝ ጥያቄዎች ነው የጠየቃችሁኝ follower ኦቼ፣ በጣም አመሰግናለሁ። በዚህ አጋጣሚ ዩቲዩብ ላይም like የምታደርጉ፣ subscribe የምታደርጉ ሰዎች ቲክቶክን ጨምሮ በጣም አመሰግናለሁ። አሁን ከ500,000 በላይ ተከታይ በሁሉም social media ዎች አግኝቻለሁ እና ቴክኖሎጂ content፣ ጠቃሚ content ኦች እየሰራን ስለሆነ በጣም እናመሰግናለን። How can you describe being techie? እኔ describe ማድረግ እችላለሁ ብዬ አላስብም ያን ያህል፣ ግን tech ላይ interested ነበርኩ ከድሮም ጀምሮ። ያጠናሁትም computer science ነው። ስለ ስልኮች ማየት ይመቸኛል። ሶፍትዌሮች build ማድረግ፣ እንዴት ሶፍትዌሮች እንደሚሰሩ። So አሁን ለእኔ ይሄ ስልክ ብቻ አይደለም የሚታየኝ፣ like screen ኑ፣ resolution ኑ፣ like ካሜራው፣ megapixel ኡ። ለምሳሌ ሶስት ካሜራ ሲኖር እዚህ ጋር እንዴት ሶስት ካሜራ ይኖራል? ስትሸፍኑት ራሱ like አንደኛው ካሜራ like ምንም አይሆንም፣ አንዱ ብቻ ነው ስትሸፍኑት የሚመጣውና እንዴት ነው ያ ነገር ብላችሁ ታያላችሁ። Depth sensor ኡ፣ ultra wide ኡ፣ so ስለ እሱ ነገር አነባለሁ ማለት ነው። እሱ ብቻ አይደለም፣ ማይክሮፎኑ፣ like አሁን ለምሳሌ ይህን ባወልቀው እንዴት ነው ይሄ ድምፅ እንዴት በዚህ record ይደረጋል፣ sound card፣ በቃ በደንብ detail ቴክኖሎጂውን ለማወቅ ሞክራለሁ እና ከኔ side ያ ነው። ሌላ definition ካላችሁ ደግሞ በ comment አስቀምጡ።
እሺ፣ ሶ አይ ዋንት ቱ ስታርት ፕሮጀክት በት አይ ካንት ዲሳይድ አይ ሹድ ስታርት አሎን ኦር ኢን ቲም። Clear አይደለም፣ ግን coding project አይነት ከሆነ ምንም እኔ ሩቅ መሄድ ከፈለጋችሁ በ team ነው መሰራት ያለበት። ብቻችሁን ሩቅ ልትደርሱ አትችሉም። ብቻችሁን መስራት ያለባችሁ ጊዜ አለ team እንዲኖራችሁም። ስለዚህ team ን የመሰለ ነገር የለም። የኔንም team ኦች በዚህ አጋጣሚ እንግዲህ ማመስገን እፈልጋለሁ። Edit ከሚያደርጉት፣ ከሚቀርጹት፣ ሁሉም አብረውኝ ከሚያግዙኝ ሰዎች ጀምሮ ማለት ነው። Drop your view on Bitcoin እና ኢትዮጵያ ላይ። So እኔ እዚህ crypto ዓለም ላይ ብዙ አልተሳተፍም እውነት ለመናገር፣ ምክንያቱም ቴክኖሎጂ በጣም ሰፊ ነው። Like ወደ forex፣ ወደ crypto፣ ከዛ በኋላ ደግሞ ወደ like gadget review፣ ወደ ሶፍትዌር ብቻ ብዙ ነው እና focus አድርጋችሁ መስራት ካልቻላችሁ ሁሉም ላይ ጎበዝ ልትሆኑ ስለማትችሉ ቢትኮይን ላይ invest ባደርግ ደስ ይለኝ ነበር፣ like ገንዘቡ invest የሚደረግ ኖሮኝ ማለት ነው። እና አሁን ላይ ደግሞ almost 100,000 ደርሷል ቢትኮይን። የሚገርም ጊዜ ነው። Like ስንት ብር እንደነበር ታውቃላችሁ? 2017 ላይ 1,000 ምናምን ዶላር፣ አሁን ላይ 100,000 ዶላር ደርሷል። ቢትኮይን አሪፍ ነው፣ like ጥሩ ኢንቨስትመንት ነው። ግን የምታውቁት ነገር ላይ ነው invest ማድረግ ያለባችሁ። Just 100,000 ዶላር ዛሬ ስለገባ ነገ 0 ዶላር ሊገባ የሚችል አይነት ነገር ነው። Probably እንደዛ happen አላረግም፣ ግን ታውቁት ነገር ላይ invest እንድታደርጉ suggest አደርጋለሁ። ከዚህ በላይ ምንም አልላችሁም እዚህ ላይ። I have an idea but that could change Ethiopian football forever። ጥሩ ነው like idea፣ ግን ቅድም እንዳልኳችሁ መልሻል ደግሞ በጣም ብዙ idea ነው ያለን ሁላችንም። ስናልፍ ምን ስንል ስንተኛ ብዙ idea ይመጣልናል። ወደ መሬት ማውረድ ነው። ናትናኤል፣ what do you believe was turning point? Okay, turning point የምለው አንድ ነገር የለም ለእኔ። ለምን ከድሮ ጀምሮ ቴክኖሎጂ ላይ፣ content creation ላይ፣ problem ኦች solve ማድረግ ላይ ነበር focus የማደርገው፣ leadership ን ጨምሮ ማለት ነው። So turning point የምለው አንድ moment የለም ወይም ማስታወሶ ላይኖር ይችላል። So compounded የሆነ effort ነው አሁን ላለሁበት ያለሁት ማለት ነው። ከዚህ የተሻለ መድረስ እችላለሁ። ግን አሁን ይህን ቪዲዮ ራሱ እየሰራ ያለሁት እንደ inspiration እንዲሆናችሁ የኔን journey እንድትመለከቱት ነው። ስለዚህ turning point የለኝም፣ ግን compounded ነው፣ ተደምሮ ተደምሮ የመጣ ነው። ምን ያስደስትሃል? ዲቦ አሌክስ። እሺ፣ ጥሩ ጥያቄ ነው። ብዙ ጊዜ like accomplishment ያስደስተኛል። ከትናንትናው የነበርኩበት ዛሬ ያለሁበት ላይ የተሻለ ስሆን፣ የቀን routine ኦች ደግሞ productive እንድሆን ይጠቅሙኛል ብዬ የማስባቸው ለምሳሌ ስፖርት መስራት ሊሆን ይችላል። ጠዋት ጂም ከገባሁ መቀጠል like ቢሮ ውስጥ መስራት ያለብኝን to-do list ኦችን በትክክል ካደረግኩ፣ በመቀጠልም ደግሞ like ቤተክርስቲያን መሄድ ካለብኝ እንደዚህ አይነት task ኦችን ብቻ complete ማደርግ ከሆነ፣ ስራዬን በትክክል መስራት፣ ያስቀመጥኳቸውን ጎሎች በትክክል ማሳካት የምችል ከሆነ፣ ከቤተሰብ ጋር መሆን፣ ጓደኞች ጋር ጥሩ time ማሳለፍ በደንብ ከዛ በኋላ ነፃ ሆኜ ማድረግ እችላለሁ። ስራዬን ግን በአግባቡ ካልሰራው በኋላ ላይ ደግሞ ያን affect ያደርገኛል። ስለዚህ በመጀመሪያ like ስራዬንና ያስቀመጥኳቸውን ጎሎች በትክክል ማሳካት። ዩቲዩብ ላይ ብር እንዴት ነው የምንሰራው? በጣም ጥሩ ጥያቄ ነው። ሙሉ ቪዲዮ ነው እዚህ ላይ የሰራሁት ዩቲዩብ ምን ያህል ገንዘብ እንዳገኘው በአንድ ዓመት ውስጥ ጨምሮ ማለት ነው። ስለዚህ እሱንም check አድርጉት። አብርሽ ደሬ ደግሞ how to become familiar with AI ወይም artificial intelligence from the scratch, it seems bit complex አይደል አለ። Artificial intelligence artificial intelligence ይባላል። ስልኮች ራሱ smartphone smartphone ነበር የሆነ ጊዜ። አሁን ላይ ደግሞ AI phones እየተባሉ መጥተዋል ማለት ነው። ስለዚህ AI ጋር እንዴት ነው፣ የቱ ጋር ነው መጀመሪያው point የሚለው ወሳኝ ጥያቄ ይመስለኛል። የ fundamentals of artificial intelligence ን ከ ALX course ላይ ወስጄ ነበር። ኮርሱ አሁንም ካለ አስቀምጥላችኋለሁ። ከሌለም ደግሞ ሌሎች Coursera ላይ ያሉ ኮርሶችን suggest አደርጋለሁ። ግን ከ AI ጋር familiar ለመሆን በመጀመሪያ AI ምን ይሰራል የሚለውን ማወቅ አለባችሁ። Artificial intelligence ያልገባበት field የለም። ግን AI ን በ AI research ነው፣ artificial intelligence ራሱ ስማር በ AI ነበር እየተማርኩ የነበረው ማለት ነው። ያ ቀለል አድርጎልኛል። So artificial intelligence እንግዲህ አሁን programming ላይ ብትመጡ ከዚህ በፊት ኮምፒውተሮቹን እኛ ነን ፕሮግራም የምናደርጋቸው። አሁን ግን ኮምፒውተሮቹ ፕሮግራም ተደርገው already አልቀዋል። ስለዚህ prompt engineering የሚባል እነሱን ማዘዝ ነው፣ እንዴት እንዘዛቸው የሚለውን ነው የምናየው ማለት ነው። So prompt ኡን ነው የምንሰጠው። ስለዚህ AI ን ለመማር መጀመሪያ AI ምንድን ነው የሚለውን ማወቅ ያስፈልጋል። Artificial intelligence። በመቀጠል ደግሞ በ artificial intelligence እኛ ስራ ላይ፣ አሁን እኔ ስራ ላይ ሁሌ ኢሜል መጻፍ ሊኖርብን ይችላል፣ content outline ማዘጋጀት። So በ AI እንዴት እናርጋቸው? AI ዩን ራሱ ስትጠይቁት ይነግራችኋል። Like how can I start with AI ብላችሁ። በጣም እኮ የሚያስገርም ጊዜ ነው እና even ተማሪዎች በተለይ በጣም እድለኞች ናቸው አሁን ላይ ያላችሁ artificial intelligence ን እየተጠቀማችሁ life ኣችሁን የምታቀሉት። Where can I work as freelancer? Freelancer ማልወዳቸው የተወሰኑ ጥያቄዎች አሉ። የመጀመሪያው ስራ ፈልግልኝ፣ like ስራ ባገኝ፣ ከዛ ደግሞ በቃ እነዚህ ናቸው ማልወዳቸው። ለምን መሰላችሁ? እናንተ መጀመሪያ የሆነ ነገር show ማሳየት አለባችሁ። ሁሌ ስራ አለ። አሁን እኛ team ውስጥ በቃ መጨመር ማንፈልገው የሰው አይነት የለም። ያለንን አቅም እናውቃለን፣ እንደ freelance ም እንደምንም። ግን የሆነ የሚያሳየን ሰው gap ኖሮ ካለ ነው ምክንያቱም ስራ ፈልግልኝ ከምትሉ የኔን company ወይም እኔ የምሰራው ስራ ላይ ችግር identify አድርጋችሁ problem ኡን እዚህ ላይ እኮ እንዲህ ብታደርገው፣ እኔ ደግሞ እዚህ ላይ ጎበዝ ነኝ፣ ይሄን ሰርቻለሁ ብትሉ በቃ completely different story ነው። አብሬያችሁ መስራት ነው የምፈልገው። እንደው ብትሰሩ ብዬ እኔ ነኝ የምጠይቃችሁ ማለት ነው። ያንን attitude ነው መቀየር አለባችሁ ብዬ የማስበው። Where can I work as freelancer? Freelance ላይ ወይም ሌሎች የ job listing site ኦች Ethio Jobs ላይ post የሚደረጉ ስራዎች ላይ ከእናንተ ጋር የሚሄድ ከሆነ፣ like ለምሳሌ senior ሰው ካወጡ እናንተ apply አድርጋችሁ ኢሜይል ጽፋችሁ እኔ እንዲህ እንዲህ ሰርቻለሁ፣ አሁን ባልኳችሁ method ግን freelance ማድረግ ነው የምፈልገው፣ like internship position ካላችሁ ብትሉ ይቻላል ማለት ነው። የእኔ tip እንግዲህ ይሄ ነው። እናንተ የምታውቋቸው እዚህ ጥያቄዎች ሲጠየቁ አይ እንደዚህ ነው የምትሉትም ነገር ካለ ደግሞ እስቲ በ comment አስቀምጡልኝ። ከ iPad እና ከ iPhone የሚል ጥያቄዎችም አሉ። iPad እና iPhone የተለያዩ ነገር፣ ያው ስልክ ነው iPhone፣ iPad ደግሞ ታብሌት ነው። ከታብሌት እና ከስልክ ነው። ሁለቱም የተለያየ ነገር ነው ያላቸው። ግን ያው ስልክና ታብሌት እንዴት ላወዳድረው? YouTube በስንት subscriber ይከፍላል? YouTube ላይ ተከፋይ ለመሆን 1000 subscriber ሊኖራችሁ ይገባል። በተጨማሪም 4000 watch hour፣ ከዛ ክፍያዎች ይጀምራሉ ማለት ነው። ስለዚህም ደግሞ detail breakdown እኔ ምን ያህል ብር በ YouTube እንዳገኘው ጨምሮ ሰርቼላችኋለሁ። Check አድርጉት። ወደ ቴክኖሎጂ እንዲሁም ወደ social media እንዴት ገባህ ነው። ወደ ቴክኖሎጂ ከድሮም like ፍላጎት የነበረ፣ like ማየው ማነባቸው ፊልሞች ጨምሮ የቴክኖሎጂ ጋር የተያያዙ ነገሮች ናቸው። ዩኒቨርሲቲ ውስጥም ቴክኖሎጂ ያጠናሁት ስለ computer science software መስራት ነው። Specific tech ም ሆኖ specific ሆነ ቴክኖሎጂ በጣም ሰፊ ዓለም ነው። እያንዳንዱ ነገር ላይ እና አውቆ መጨረስ ራሱ የሚቻል አይመስለኝም። በመቀጠል ወደ social media ደግሞ የመጣሁት inspire የሚያደርጉኝ፣ እኔ ስለ ቴክኖሎጂ ማወቅ ስፈልግ social media ላይ ነበር የምሄደው። ስለዚህ social media ላይ ስሄድ የሚያሳዩኝ ሰዎች እንደነ MKBHD፣ ሌሎች በጣም በቃ በርካታ like ሰዎች አሉ። ቶማስ ፍራንክ፣ ማት ዲያቬላ ስመለከታቸው like ሀሳባቸውን የሚገልጹበት መንገድ፣ inspire የሚያደርጉበት፣ በዛን ሰዓት ደግሞ ኢትዮጵያ ውስጥ content የሚሰራ እንደዛ ሰው አልነበረም። Why not ብዬ ነው የጀመርኩት ማለት ነው። How can you make money at your 20s? At your 20s አሁን ላይ በስመ አብ money make የማይደረግበት ምን ነገር አለ? ግን focus ኣችሁን ይወስድባችኋል። መጀመሪያ skill ማግኘትን አስቀድሙ። Skill ማግኘት ማለት እናንተ የምትማሩበት ትምህርት ወይም የምታውቋቸው ነገሮች እንዳሉ ሆኖ skill ካላችሁ ያን skill ወደ ገንዘብ መቀየር ትችላላችሁ፣ በማያልቅ ሁኔታ ማለት ነው። Skill ኣችሁን ብቻ እያዳበራችሁ ገንዘብ ማግኘት ትችላላችሁ። አንድ የሚገርም ጥያቄ አግኝቻለሁ። So it's just ኮኮ one ይላል። I am the one። እንደውም አብርሆት library ውስጥ ስጦታ የሰጠህን እህቴና ወንድሜ ሆነን ቁጭ ብለን አይተንሃል። Giveaway አድርጌ ነበር የሆነ ጊዜ፣ ጥናት ሲያጠኑ ተማሪዎች like በተቀመጡበት ሄጄ like charger፣ earphone፣ flash ምናምን gift እየሰጧቸው ነበር ለሚያነቡ ሰዎች ስለሚያስደስቱኝና በጣም ከሚያስደስቱኝ content መስራት እንደዚህ አይነት content ኦች ናቸው። ግን ትንሽ ያስፈራል ቪዲዮዎችን ለመስራት፣ public ላይ መቅረጽ ምናምን። Recommend me plan ለማድረግ የምትጠቀመው app። የመጀመሪያው Notion ነው። Notion ን recommend you በጣም። Notion ከቀላል ጀምሮ እስከ ከባድ like complex ማድረግ የምትችሉበት ነው። ግን ለመጀመሪያ ያክል Microsoft To Do List ን suggest አደርጋችኋለሁ። እነዚህን application ኖች በሙሉ የቴሌግራም ቻናል ያስቀምጥላችኋለሁ። Microsoft To Do List በጣም ገራሚ የሚባል app ነው። Basically to do list ነው። ግን complex ማድረግ ከፈለጋችሁ Notion ላይ template ኦች ተጠቅማችሁ even እንደ group ም መጠቀም ትችላላችሁ። ስለዚህ እነዚህን ይመስላሉ ኢንስታግራም ላይ ያገኘኋቸው ጥያቄዎች፣ የተደጋገሙም ጥያቄዎች ነበሩ። የዛሬው ቪዲዮ የሰራሁላችሁ እንግዲህ እናንተ ከጠየቃችሁኝ ጥያቄዎች ተነስቼ ይጠቅማችኋል፣ inspire ያደርጋችኋል፣ የኔን experience ደግሞ share አድርጊያችሁ ከኔ ተምራችሁ ከኔ የተሻለ ሰው እንድትሆኑ የሚጠቅም አይነት content ነው። እህት ወንድሞች ቢኖሩኝ ብመክራቸው፣ ሲጠይቁኝ የምመልስላቸው አይነት ምላሾችን ያዘጋጀውላችሁ። ጆኤል ታላርጊ እባላለሁ። የ Digital Construct መስራች እንዲሁም ባለቤት ነኝ። በተጨማሪም በጆኤል ታላርጊ page ላይ ከ500 ሺህ በላይ በሁሉም social media ተከታዮችን አግኝቼ ከተለያዩ ትላልቅ company ዎች ጋር፣ international ከሆኑም አገር ውስጥም ካሉ company ዎች ጋር እየሰራው ነው። እነዚህን ያገኘኋቸውን ልምዶች ደግሞ ለወጣቱ ይጠቅማል ብዬ ስላሰብኩ ነው እነዚህ ቪዲዮዎች ያዘጋጀውላችሁ። ቴሌግራም ቻናላችንን፣ ቲክቶክ፣ ኢንስታግራም link ኦች አስቀምጬላችኋለሁ። Join አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ይመቻችሁ።